ሰላም ጤና ይስጥልኝ የኤምቢ ቻናል ተከታታዮቻችን፣ ዛሬ ደግሞ ይኸው እንደምታዩት ልሰራ ያቀረብኩት የዶሮ እግር ነው ማለት ነው። እንደምታዩት እንደዚህ ታሽጎ ይሸጣል በገበያ ላይ። ከእንደገናም ደግሞ ከፈለጋችሁ ከዚህ ጋር ታፋውና እግሩ አንድ ላይ ተያይዞ የሚመጣም አለ። እንደዚህ ደግሞ እግሩ ብቻ የሚመጣ አለ። ለዛሬ እኔ ይሄ መርጫለሁኝ። አሁን ይሄን ቀጥታ በደንብ አርጌ አጥበዋለሁ ማለት ነው። ከፍቼ ይኸው እንደምታዩት እዚህ ላይ አርጌ ቆዳውን እየቀፈፍኩኝ በደንብ አርጌ ለማጠብ እሞክራለሁ ማለት ነው። በዚህ መልኩ በደንብ አርጌ ካጠብኩ በኋላ ዶሮውን እንዲንጠፈጠፍ አርጌዋለሁ። ውሃውን በደንብ ድርቅ እስከሚል ውሃውን አንጠፍጥፌዋለሁ ማለት ነው። ውሃው ካለ ትንሽ የሆነ የዶሮ ደስ የማይል ጣዕም ይኖረዋል እና ስለዚህ ካጠብን በኋላ በደንብ አድርቀን አሁን ቀጥታ ቅመማ ቅመም እጨምርበታለሁ ማለት ነው። ይኸው ሳህን አዘጋጅቻለሁ። እዚህ ላይ አረግና በላዩ ላይ አንድ የሻይ ማንኪያ ጨው አደርጋለሁ። ከዛም ግማሽ ማንኪያ የሻይ ማንኪያ ቁንዶ በርበሬ አደርጋለሁ። ግማሽ የሻይ ማንኪያ ቁንዶ በርበሬ፣ ከዛም 4 ፍሬ ነጭ ሽንኩርት ይኸው ፈጭቸዋለሁ በዚህ መልኩ ነጭ ሽንኩርት፣ ከዛም አንድ የሻይ ማንኪያ በርበሬ ወይ ደግሞ ይሄ የፓፕሪካው በርበሬ ያቃጥላል ብላችሁ ካሰባችሁ የፓፕሪካው የሚሸጥ አለ ታሽጎ፣ እሱን መጠቀም ይቻላል። እኔ ግን በበርበሬ ጣሙንም ስለምወደው በርበሬ አድርጌያለሁኝ። ከዛ ብዙ አይደለም፣ አንድ የሻይ ማንኪያ ብታረጉ ለልጅ ከሆነ ብዙ እንትን አይልም፣ ብዙ አያቃጥልም። ከዛ በላይ ካረጋችሁ ነው እንጂ የሚያቃጥለው። ግን ለአዋቂ ከሆነ እንደውም ከዚህ በላይ ትንሽ ደመቅ ብታረጉት ምንም አይልም፣ ይጣፍጣል፣ ይወዳል ማለት ነው በርበሬ። ከዛ መልኩ ደግሞ እንዲቀላላችሁ ከፈለጋችሁ ይሄ ሳልሳ ቶማት የቲማቲም ሳልሳ እጨምርበታለሁኝ። ቀይ ሆኖ እንዲያምር ማለት ነው። ከለሩን ያሳምርልኛል። እንደዚህ ካረኩ በኋላ እነዚህን ከእንደገና 2 የምግብ ማንኪያ ዘይት አረጋለሁኝ በላዩ ላይ 2 የምግብ ማንኪያ ዘይት ተጠቅሜያለሁ። ያው የምንሰራው መጠኑ እንግዲህ እንዳልኳችሁ ብዙ ከሆነ ያው ከዛ በላይ ልትጠቀሙ ትችላላችሁ። ያው መጠኑን በራሳችሁ የሚወሰን ይሆናል ማለት ነው። እኔ የሰራሁት አንድ ፓኬት የዶሮ እግር ነው። ይኸው ለሱም የሆነውን እንደዚህ አድርጌ ከታትቼ ለዋውሼ ፍሪጅ ውስጥ ለአንድ ሰዓት የሚሆን ከዛ በላይ አስቀምጠውና ከድንች ጋር ሰራዋለሁ ማለት ነው። ያው እንዴት እንደምሰራው የምናየው ይሆናል አብረን። በነገራችን ላይ እንደዚህ ጊዜ ሲኖራችሁ ራሱ እንደዚህ እያስተካከላችሁ ማሪዮኔት እያረጋችሁ deep ውስጥ ማስቀመጥና የምትፈልጉበት ሰዓት አውጥታችሁ መስራት ይቻላል ማለት ነው። አሁን ይሄን ለዛሬ ስለምሰራው እኔ ትንሽ ሰዓት ሽፍን አድርጌ በፕላስቲክ ከላዩ ላይ ሸፍነውና ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። የተወሰነ ሰዓት ያው ቅመሙ ሲብላላ ይጣፍጣል ማለት ነው በአጠቃላይ። ከዛ አብረን እንሰራዋለን። ይኸው እንግዲህ አሁን ከፍሪጅ አውጥቼ ችክኑ ዶሮውን እንደዚህ የምሰራበት እቃ ላይ ደረድረዋለሁ ማለት ነው።
እዚህ አርጌ oven ኑን አግየዋለሁኝ። በ175 አርጌ ከላይም ከታችም ከተዋለሁ ማለት ነው። Oven ውስጥ በ175 ከላይም ከታችም። ዶሮውን ከከተትኩ በኋላ ያው አብሮ የሚቀርብ አንድ ነገር መስራት አለብኝና ይሄን ድንች እሰራለሁ ከጎን አብሮ የሚቀርበው። እንደዚህ አድርጌ ልጬ ከታትፌ አስተካክዬ ያው oven ውስጥ ከተዋለሁ ማለት ነው። ያው ትንሽ ጊዜ ስለሚፈልግ መላጫ ያው እንገናኛለን። ልጬ ከትፌ አሳያቸዋለሁ ምን ምን እንደሚጨመርበት ማለት ነው። ይኸው በዚህ መልኩ ከታትፌዋለሁ ድንቹን። አሁን ወደምለውስበት ቅመሙን ወደምለውስበት እቃ አስገባለሁኝ። እዚህ ላይ ጨው አረጋለሁኝ። ይህ ደግሞ የፓፕሪካ ቅመም ነው። ፓፕሪካ ቅመም ያው በርበሬ በሉት። የሚበቃኝን ያህል አረጋለሁ። ከዛም ጨው አረጋለሁ። ከዛም ይሄን በአማርኛ አላውቅም እውነት ለመናገር፣ ያው እንደዚህ አድርጌ ስሙን ማየት ትችላላችሁ። ከሱ ትንሽ እጨምራለሁ። ከዛም ቁንዶ በርበሬ ትንሽ አረጋለሁ። ከዛም ትንሽ ዘይት በላዩ ላይ። እና ለውሰዋለሁ አንድ ላይ። ጨው እንደሚበቃው እቀምሳለሁ። ጨው አለው። ከዛም ወደ ምሰራበት እቃ ላይ ገለብጣለሁ። ትንሽዬ ጭማሪ ይሄ የፓፕሪካውን ቅመም ትንሽዬ ጨምርበታለሁ። ከዛም አንድ ላይ ከዶሮ ጋር ቦታ ስለሚበቃኝ አንድ ላይ ከተዋለሁ ማለት ነው። ለ40 ደቂቃ ያህል ድንቹን አበስለዋለሁ።
What?
አሁን በዚህ መሀል ዶሮ እስከሚደርስልኝ ለዶሮ ማባያ የሚሆን ነጭ ሶስ ሰራለሁ፣ white sauce ማለት ነው። Crème fraîche እጠቀማለሁ። 4 ማንኪያ የምግብ ማንኪያ አደርጋለሁኝ። ከዛም ማዮኔዝ 2 የምግብ ማንኪያ ማዮኔዝ እከታለሁ። ከዛም በዚህ ላይ አንድ ነጭ ሽንኩርት እንዲህ አድርጌ ፈጭቼ ደፍጥጬ አስገባለሁ ማለት ነው። አንድ ነው፣ ብዙ አላበዛውም። ውስጡ በጣም ግንን እንዳይል አንድ ፍሬ ነው የተጠቀምኩት። ከዛም ቁንዶ በርበሬ ትንሽ አደርጋለሁ። ከዛም ትንሽ ጨው አደርጋለሁኝ። ከዛም dill አደርጋለሁ። ይሄ ነጭ ሶስ ለአሳም ለ chicken ም መብያ ያገለግላል። ቀላልና ጣፋጭ የሆነ ሶስ ነው ማለት ነው። ጨውን ቀምሰን yummy፣ በእውነት ቆንጆ ሶስ ነው። ዶሯችን ሲደርስ በዚህ እንበላለን ማለት ነው። ጨርሻለሁ። አሁን የከተትኩት ድንች already 40 ደቂቃ ሆኖታል። በዚህ መልኩ በስሎልኛል። ዶሮውን ደግሞ ገለብጠዋለሁ ማለት ነው። ለ40 ደቂቃ ያህል አብስየዋለሁኝ። ገለብጠውና ከእንደገና ለ40 ደቂቃ ያህል ከተዋለሁ መልሼ ማለት ነው። በደንብ እንዲበስል ውስጡ። ይሄንን ከእንደገና መልሼ ለ40 ደቂቃ ያህል እከተዋለሁ ማለት ነው። በደንብ ውስጡ ብስል እስከሚል እጠብቀዋለሁ። ይሄው አሁን የዶሮ ስጋ በዚህ መልኩ በስሎልኛል። እዩት፣ ያምራል። ከድንቹ ጋር ቆንጆ ሆኖ ተሰርቷል ማለት ነው። በጣም በጣም ይጣፍጣል። ያው ሰርታችሁ ሞክሩት ብዬ ጋብዛችኋለሁኝ። አሁን እኔ እዚህ ጋር ቀምስለታለሁ ማለት ነው። ያው እንደተለመደው ብቻዬን አልበላም፣ ታውቁታላችሁ። ለዛ ነው ያበዛሁት። ከዛ የሰራሁት እዚህ ጋር ነጭ ሶስ ማባያ አለኝ። በዚህ መልኩ ይላል ማለት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ጣፋጭ፣ በጣም ቆንጆ፣ ሲያዩት የሚያምር፣ ሲበሉት የሚስማማ አርጌ ሰርቼዋለሁኝ። ሁላችሁም ተጋብዛችኋል። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። Bye bye። Like፣ share፣ subscribe እንዳትረሱ። ቻው።